ለምሳሌ ከዛ 40 ሺህ 30 ሺህ ምናምን ገዝተው ከሚመጡ እዚህ 22 ሺህ 23 ሺህ ብር አሪፍ አሪፍ እቃ ማግኘት ይችላሉ። ከልብስ ማጠቢያ ጀምሮ እስከ ቴሌቪዥን እስከ ሶፋ ድረስ የትኛውንም brand በተመጣጣኝ ዋጋ ማግኘት ይችላሉ። አትሸከሙ፣ ትርፉ ሸክም ነው። በተለይ አቤኔዘር መቶ ምንም አጡት ነገር የለም። ሁሉም ነገር full።
የሚገኘው ሐዋሳ ገብርኤል church አደባባይ ፊት ለፊት ነው። እዛ ፊት ለፊት መጥተው showroom ኣችንን መጎብኘት ይችላሉ።
ስልክ ቁጥር?
ስልክ ቁጥር 0911 83 87 11፣ ተጨማሪ 046
ተጨማሪ ይኖራል?
ሌላ የቤት ዳቦ መጋገሪያ ያለች፣ ይሄ
297።
Okay
የድፎ ዳቦ መጋገሪያ ያው ዩሴል ነው፣ የቱርክ brand ናቸው።
okay
4 ኪሎ እና 1.5 አካባቢ ይዛል። ይሄ እስከ 5ም ሊይዝ ይችላል። እንደ ዳቦ መጠን ነው።
okay
በምትፈልገው መጠን ምርጥ ዳቦ በ20 ደቂቃ ሁለቱንም ማብራት ትችላለህ። ከላይም ከታችም ካበራ በ20 ደቂቃ ብቻ ነው አብስሎ የሚያወጣል።
okay okay።
በ20 ደቂቃ ማለት ነው።
ስለዚህ እነዚህ ባትሪዎች አሁን ተጨማሪ ልናደርግለት እንችላለን።
መቀየር ትችላለህ። ግን አሁን ለመጠቀም ሁለቱ ባትራ በቂ ናቸው።
Okay። አይ ምናልባት size ኡ ከዚህ ያነሰ ወይም መካከለኛ የሚፈለግ።
ምክንያቱም በየትኛው መጋገር ይቻላል።
Okay። ስንት ነው ዋጋው?
ዋጋ 3100 ብር ዋስትናን ጨምሮ፣ 100 ብር ዋስትናን ጨምሮና ከነቫቱ።
3000።
ያው ይሄም customer ሲጠቀም ሁለቱንም እኩል ማብራት አለበት።
ተመልካቾቼ እንግዲህ ይህንን እቃ ስትፈልጉ ነበረ። ያው እዚህ ሐዋሳ ታገኛላችሁ ማለት ነው። የሐዋሳና አካባቢ የሆናችሁ ሰዎች እዚህ ጋር አለ ሌላ ያው ነው፣ ተመሳሳይ ነው።
ተመሳሳይ ናቸው። የ color ልዩነት ብቻ ነው።
Okay።
Color ልዩነት አለው።
ሰላማችሁ ይብዛ ውድና የተከበራችሁ የሲኤችጂ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ከዚህ ከአቤኔዘር ድርጅት ብዙ እቃዎች አሉ። አሁን እዚህ ፊት ለፊት የምትመለከቱት እንግዲህ የዳቦ ማሽን ነው። የዳቦ መጋገሪያ ማሽን ከውጭ የመጣ ነው። ይህ ድርጅት ከውጭም የዳቦ ማሽን በማስመጣት ይታወቃል ማለት ነው። እህታችን ስለዚህ ዳቦ መጋገሪያ ማሽን ታስረዳናለች። እህታችን ዋጋው ስንት ነው? እንዴት ነው የሚጋግረው? ምን ያህል ኤሌክትሪክ ቮልት ነው የሚጠቀመው?
ይሄኛው ባለ ሁለት ባትራ እና ባለ ሁለት መኮፈሻ አንድ ላይ ያለው ነው። ምክንያቱም አንድ ላይ የሆነበትን ምክንያት customer እንደ ፍላጎቱ እንደሚገዛ ነው።
Okay
ለምሳሌ ማኮፈሻ መግዛት የማይችል customer ሁለቱን አንድ ላይ መጠቀም ይችላል።
okay።
ሁለት መጋገሪያ እና እዚህ ጋር ደግሞ ሁለት ማኮፈሻ ሳይሆን ባለ ስድስት ማኮፈሻ አብሮት አለ።
ሁለቱ okay፣ ስድስት ባትራ ማስገባት የሚችል ነው።
ምክንያቱም ባትራዎቹን ስድስት ባትራ ማስገባት ይችላል። ለምን ብትል ስድስቱንም ባትራዎች ቶሎ ቶሎ እያኮፈሱ እዚህ ላይ መጠቀም ስለሚችሉ ሁለቱንም system መጠቀም እንደሚችሉ ይሄ ሁለቱ አንድ ላይ የሆነበት።
Okay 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 okay። በምን ያህል ደቂቃ ዳቦ ጋግራል?
በየ4 ደቂቃ 4 ደቂቃ ነው አብስሎ የሚያወጣው።
በ4 ደቂቃ።
ምርጥ እቃ ነው። Brand የሆነ እቃ ነው።
Okay።
ስታንዳርዳቸውን የጠበቁ ከውጭ የሚገቡ ናቸው እነዚህ ዳቦ መጋገሪያዎች።
በምን ያህል ቮልት ነው የሚንቀሳቀሰው?
ይሄኛው 9 ነጥብ
Okay፣ 9 ነጥብ ኪሎ ቮልት ማለት ነው።
single phase ኦች ይሰራል። በ single phase ቆጣሪ መጠቀም ይቻላል።
የቤት ቆጣሪ ያንቀሳቅሰዋል ማለት ነው።
አዎ በ single phase።
መልካም። ይሄ ሲሆን ግን okay three phase ሲሆን አስቸጋሪ ነው።
ብዙ ጊዜ የሚያስቸግረው double phase ነው። Single phase ሲሆኑ አዎ እሱ ነው የሚቸገረው።
እሱ መስመሩም ቆጣሪውም ስለማይገኝ ማለት ነው።
አዎ ስለዚህ እነዚህ በየትኛውም ቆጣሪ በ single ቆጣሪ መጠቀም ይቻላል።
ምን ያህል ዋስትና አለው ይሄ?
ዋስትናው 1 አመት አለው።
Full automatic ነው አይደል?
አዎ full automatic ነው። የእያንዳንዶቻውን ለምሳሌ ማኮፈሻ መጠቀም ስትል እነዚህ ነው በእነዚህ ነው የምትጠቀመው።
Okay okay።
መጋገሪያ መጠቀም ስትፈልግ ደግሞ በእነዚህ ነው የምትጠቀመው።
ስንት ነው የተቆረጠለት ዋጋ?
የራሳቸው on ና off አላቸው። የዚህ ዋጋ ሁለቱንም አንድ ላይ ጨምሮ ከነቫቱ 68 ሺህ ብር ቫትን አካቶ።
ዋጋ ስንት ነው? Okay፣ 68,000 ብር። Okay። የምን ሀገር ስሪት ነው?
እነዚህ የኮሪያ ስሪት ናቸው። South Star።
Okay። እዚህ
ይሄም ያው ተመሳሳይ ነው፣ ራሱም ነው። ከዚህ ለየት የሚያደርገው ይሄ አራት ዳቦ መጋገሪያ ነው የሚጋግረው። ባለ አራት ባትራ ይባላል።
okay okay
ጎማ አለው ከስር። የትኛውን ቦታ መንቀሳቀስ ይችላል፣ መገፋትም ይችላል።
okay።
ጎማ ስላለው ያን ያህል ክብደት አንድ ባትራ፣ ሁለት ባትራ፣ ሶስት ባትራ፣ አራት ባትራ።
እዚህ ላይ አንድ ባትራ፣ እዚህ ጋር አንድ ባትራ።
ይሄን ባትራ መጠቀም ከፈለክ እዚህ ጋር አንዱን ቆጣሪ ብቻ አንዷን ብቻ ነው የምትጠቀመው። ሁሉም የራሳቸው ማብራና ማጥፊያ ያላቸው።
Okay።
ያው በየ4 ደቂቃ ነው የሚያበስሉት።
እስኪ okay
እነዚህ መጠናቸው ይሄው እስከ 10 ዳቦ መጋገር ይቻላል።
okay
ባትራቸው እስከ 10 ዳቦ ድረስ መጋገር ይችላል።
okay። አሁን ይሄኛውን ባትራ በእኛ አገር በላሜራ መቀየር ቢፈልጉ ይችላሉ አይደለ?
አዎ የትኛውንም ባትራ መጠቀም ይችላል።
Okay።
የባትራ
ከዳቦ ውጪ ሌላ ነገር ሊጋግርልን ይችላል?
አዎ እንደ ፒዛ አይነት ነገሮች መጋገር ይችላል።
Okay
እንደ ፒዛ፣ እንደ አምባሻ መጠቀም ይቻላል።
okay okay። ይሄኛውም ልክ እንደዛ።
ተመሳሳይ ናቸው። ልዩ የሚያደርጋቸው ይሄ ባለ አራት ባትራ ዳቦ መጋገሪያ ብቻ መሆኑ ነው።
Okay
ይሄ ደግሞ ማኮፈሻ አብሮ ስላለ ነው ልዩነት ያለው።
okay።
ሁለቱም አንድ brand ናቸው።
ዋጋ ስንት ነው ይሄኛው?
ይሄ 87 ሺህ ብር።
87,000።
አዎ 87 ሺህ ብር።
በዚህኛውስ?
ይሄ 68 ሺህ ብር።
68,000 ብር፣ 87,000 ብር።
አዎ። እሱ ምክንያቱም አራት ባትራ ስለሆነ ዋጋው ይጨምራል። ይሄ ሁለት መኮፈሻና ሁለት መጋገሪያ ስለሆነ 68 ሺህ ብር።
እዚህ ጋር ምንድን ነው?
እቺ ዩሴል ትባላለች። እቺ መጠነኛ ያለ ቤት ውስጥ ዳቦ መጋገር የሚቻልበት ነው። ለምሳሌ kitchen ቤት መግባት ባይቻል፣ ዳቦ መጋገር ባይቻል፣ እንደ ድሮ ይሄ kitchen ቤት ገብተህ ትልቅ ዳቦ ምናምን መጋገር አሁን በብዙ ከተማ ላይ ቀርቷል አይደል? በዚህ በመጠን አንደኛ ነገር ኢኮኖሚንም save ያደርግልሃል። የምትፈልገውን ያህል በየቀኑ በዚህ መጠቀም ትችላለህ። በክብና በአራት ማዕዘን በርገር፣ ፒዛ ለልጆች የፈለከው ነገር ቤት ውስጥ መጠቀም ትችልበታለህ። በእነዚህ።
ስንት ነው ዋጋው?
እነዚህ 2800 ናቸው። የቱርክ brand ናቸው።
Okay፣
ዩሴል ነው brand ኣቸው። ቱርክ ነው የሚያስመጣቸው።
ስቶቭ አይደለም አይደል? ይሄ መጋገሪያ ብቻ።
ስቶቭ የለውም፣ መጋገሪያ ብቻ ነው።
ይሄኛው ተመሳሳይ ከዚህ ጋር ስንት ነው ያልሽው ዋጋ?
ተመሳሳይ ናቸው። ይሄን አንድ አይነት ናቸው። 2800 ብር።
2800።
አዎ ዋስትና ያን ያህል እነዚህ 100% ም አይመጣቸውም።
ዋስትና አለው?
እዚህ check አድርገን ነው የምንሰጣቸው። ትልልቅ ለሆኑ እቃ ነው ዋስትና በብዛት የሚመጣቸው።
Okay፣ እዚህ ጋር
እቺ ጋ ዋስ ትባላለች።
ዋስ ነው።
እቺ መጠነኛ የእንጀራ መጋገሪያ ናት። ይሄው እንደምታያት ማለት ነው። የትኛው ቦታ ማንም ሰው መጠቀም ይችልበታል። ወንድም መጠቀም ይችልበታል፣ ሴትም መጠቀም ይችልበታል።
እሺ ክቡራን ተመልካቾቻችን፣ ስለዚህ ስለ ዋስ ምጣድ ከዚህ በፊት ቪዲዮ ሰርተንላችኋል።
Kitchen ቤት መግባት አይጠበቅም።
ዋስ ምጣድን የምትፈልጉ ሰዎች እዚህ አብናዜር ጋር አለላችሁ። በዚህ አድራሻም ደውላችሁ ማግኘት ትችላላችሁ። ከዚህ በፊት የት እናገኘዋለን ብላችሁ ለጠየቃችሁን ሰዎች ይኸው ሐዋሳ ውስጥም አለላችሁ ማለት ነው። እዚህ መታችሁ መውሰድ ትችላላችሁ። ከዚህ በፊት ተከታትላችኋል። ይህንን ዋስ ምጣድ አስረድተናቸው ነበረ። ስለዚህ ሰርተናል ሌላ ቦታ እና ሐዋሳም መታችሁ ማግኘት እንደምትችሉ ያው እህታችን እየነገረችን ነው።
Okay
ዋጋ ስንት ነው የዚህ?
ዋጋ ይሄ 3400 ብር ነው።
Okay፣
የትኛው ቦታ ሳሎን ቤት፣ መኝታ ክፍል እንደ ድሮ kitchen ቤት ምናምን ብቻ መግባት አይጠበቅባቸውም። በየትኛውም ቦታ ተንቀሳቃሽ ነገር ስለሆነች የትኛውን ቦታ ሰዓትንም save ለማድረግ በየትኛውም ቦታ ሆኖ መጠቀም ይችላል። እዚህ ጋር ሌላ ማሽን አለን። የሳምቡሳ ማሽኖች፣ የችፕስ ማሽኖች አሉ። ይሄ ማለት ይሄው ይሄ አሁን ለምሳሌ መንገድ ላይ ምናምን አሳምቡሳ ሊሰሩ የሚችሉ ሰዎች፣ ቺፕስ የሚሰሩ ሰዎች ይሄኛውን ነው የሚገዙት።
አዎ፣ ቺፕስ የሚሰሩ ልጆች።
መጀመሪያ ይሄን ከገዙ በኋላ ያለ ዘይት መጣድ አይችልም። ዘይቱ ይጨመርበታል። ከዛ እንደሚፈልጉት መጠን ይጠቀሙበታል ማለት ነው። ተመሳሳይ ነው። ሁሉም አንድ አይነት ነው። ቆንጆ እቃ ናቸው። ስታንዳርዳቸውን የጠበቁ ናቸው እነዚህ።
ተመልካቾቻችን ይህንን መሳሪያ መጠቀም ስትፈልጉ ያው ያለምንም ፈሳሽ መጠቀም እንደማይቻል ከዚህ በፊት ቻናላችን ላይ አስተምረናል። በዛ መሰረት ከዚህም ገዝታችሁ መጠቀም ትችላላችሁ። በተለይ ገና አዲስ ጀማሪዎች፣ አንድ ስራ ለመሞከር በትንሽ ካፒታል የምትጀምሩ ሰዎች ይህንን እቃ ገዝታችሁ መጠቀም ትችላላችሁ። ስንት ነው ዋጋው እናታችን?
ይሄኛው ዋጋ 6600 ብር ነው።
Okay፣ ያኛው አንዱ እንደ size ኣችን።
ያው ያኛው 7000 እንደ size ኣቸው መጠን እንደ ሊትራቸው መጠን ዋጋቸው ይቀንሳል፣ ይጨምራል።
Okay፣ መልካም፣ እናመሰግናለን።
እዚህ ጋር የምታዩት የፒዛ መጋገሪያ ናቸው። የፒዛ መጋገሪያ የሚፈልግ ሰው አለን። ባለ ሁለት ባትራ ፒዛዎችን እቺ ጋር ሸፍኖኛል እንዳላሳይክ።
እና እዚህ ወደታች ይቀርጽ።
እቺ የፒዛ ናት። ፒዛ ብቻ መጋገር ለሚፈልግ፣ ፒዛ ቤት መክፈት ለሚፈልግ አድራሻችን አዋሳ አቤኔዘር ገብርኤል ጋር ነን። መጥተው ከኛ ጋር ማግኘት ይችላሉ።
ከፒዛ ውጪ ዳቦ መጋገር አይችልም።
ይሄ ዳቦ መጋገር አይችልም፣ የፒዛ ብቻ ነው። ለፒዛ ብቻ ተብሎ የሚሰራ ነው። ምክንያቱም የዳቦ መጋገሪያ አይደለም። ምክንያቱም በሸክላ ነው የተሰራው። የፒዛዎች ደግሞ በሸክላ ነው የሚሰሩት።
Okay።
የፒዛ መጋገሪያ ናቸው።
ስለዚህ ፒዛ፣ cookies ነገር።
ይቻላል።
Okay፣ መልካም፣ እናመሰግናለን።
ምንም አይደለሽ። እነዚህ washing machine ናቸው።
ምን brand ነው ይባላል?
እነዚህ ፕሮፊል ናቸው፣ manual ናቸው። ይሄ 14 ኪሎ ግራም ነው size ኡ። እዚህ ላይ ውሃ እንደ መጠኑ ይጨመርበታል። ከዛ በኋላ ልብስ በ color ነው የምትጨምረው። ማለት ነጭ መጨመር ካለብን ነጭ፣ አንዳንድ ልብስ ቀለሙ የሚለቅ ስላለ እንደየ color ኡ የሚጨምረው። ዱቄት ሳሙና or ፈሳሽ ሳሙና ቢሆን ይመከራል። ከቧንቧ ማገናኛ አለ እዚህ ጋር ቀጥታ መስመር መጠቀም ትችላለህ፣ በባልዲ መጠቀም ትችላለህ፣ በቧንቧ መጠቀም ትችላለህ። ቱቦ አለው፣ ከቱቦ ጋር ማገናኘት ነው። ይሄኛው wash ያደርጋል። Timer አላቸው፣ መጠቀሚያ የራሳቸው ሰዓት መሙያ ያላቸው። ይሄ አጥቦ ከጨረሰ እዚህ ላይ ይገባል፣ manual ማለት ነው።
Okay።
ከዛ እዚህ ላይ ይገባል።
ይሄኛው ምን ማድረጊያ ነው?
ይሄ dry መጭመቂያው ላይ ማጭመቂያ በደንብ ይጨምቃል።
ማድረቂያ ማለት ነው። ይጨምቋል።
እጅግ በጣም ከጨመቀ በኋላ ያው ንፋስ ማስነካት አለብን። 5 ደቂቃ 10 ደቂቃ በዛ ቢባል ከዛ መልበስ።
ስንት ነው ዋጋ?
14,800 ብር።
አሁን በትዕዛዝ ከነዚህ በላይ ትላልቅ ልብስ ማጠቢያዎችን ማስመጣት ትችላላችሁ።
ይቻላል።
Okay፣ መልካም።
Customer እንደሚፈልገው መጠን ይቻላል። ይሄም አንድ ነው፣ ተመሳሳይ ናቸው። የ brand ልዩነት ነው። የሳምሰንግ ነው፣ እሱ ፕሮፊል ነው፣ እሱም manual ነው።
ይሄም manual ነው።
እነዚህ ናቸው አውቶማቲክ።
Okay፣ እስኪ ስለዚህ ደግሞ እሺ፣
ይሄ ሳምሰንግ ነው፣ አውቶማቲክ ነው። ያጥባል፣ ይጨምቃል፣ ያደርቃል። ሁሉንም ነገር ነው የሚጨርሰው።
ጣጣውን እዚህ ጨርሶ ያወጣል ማለት ነው።
በቃ ማውጣትና መልበስ ብቻ ነው። ዋጋችንም እጅግ በጣም ተመጣጣኝ ነው። 16 ኪሎ ግራም ነው፣ 36 ሺህ ብር ቫትን አካቶ።
Brand ኡ ደግሞ አሪፍ brand ነው። ምንድን ነው?
ሳምሰንግ ናቸው።
ሳምሰንግ።
ሳምሰንግ brand።
Okay። አሁን በዚህ brand ተለቅ ያለ ለድርጅት ወይም ደግሞ ሰፋ አድርጎ ለንግድ ለሚፈልጉ ሰዎች ማስመጣት።
ይቻላል፣ ይቻላል፣ ይቻላል። Customer በሚፈልገው መጠን የትኛውም ነገር ማግኘት ይችላል። ሁሉም ነገር ይመጣል።
ስለዚህ የልብስ ማጠቢያ ዋጋ አቅርብልን ላላችሁ ሰዎች እዚህ ሐዋሳና አካባቢ ለሆናችሁ በዚህ መስመር በተለይ ከሐዋሳ በታች ያሉትን ሀገሮች አካባቢ ያላችሁ ልጆች ያው ወደዚህ ወደ አብናዘር በመደወል የምትፈልጉትን አይነት የልብስ ማጠቢያ ማሽን ማግኘት ትችላላችሁ ማለት ነው። ይሄኛው ኤልጂ፣
ይሄም ራሱ ነው፣ LG ሆኖ size ኡ ከፍ ይላል ከዚህኛው። ይሄ 21 ኪሎ ግራም ነው።
ይሄኛው ደግሞ ወደ ጎን ነው የሚከፈተው።
ይሄ ወደ ጎን ነው፣ ያኛው ከላይ ነው። ይሄ ወደ ጎን ነው የሚከፈተው። ይሄ ለስራ መጠቀምም ይችላሉ። Laundry ቤት ለሚከፍቱ ትልቅ size የት እናገኛለን ካሉ እኛ ጋር መጥቶ ማግኘት ይችላሉ። ይሄ 21 ኪሎ ግራም ነው።
Okay፣ ይሄ አሁን ስንት ኪሎ ነው?
ከዚህ በላይ የሚፈልጉ ሆኖ መምጣት ይችላል ማለት ነው።
መልካም።
ያጥባል፣ ይጨምቃል፣ ያደርቃል።
Okay። ስንት ነው ያልሽኝ ዋጋ?
ይሄ 105 ሺህ ብር።
105,000 ብር።
አዎ፣
Okay፣ ምን ያህል ዋስትና አለው?
ዋስትና አንድ አመት ድረስ አለው። ይሄ እስከ 10 year ድረስም ይኖረዋል። Company 10 year ድረስ ነው የሚሰጠው።
Okay። ሰዎች አሉ እዚህ።
ይሄ ስቶቭ ነው። የሁለት ኤሌክትሪክ እና ሁለት ሲሊንደር ነው።
Okay።
የራሳቸው oven አላቸው። ዳቦ መጋገሪያ፣ cookies፣ ሳንድዊች፣ በርገር፣ ሁሉንም ፒዛ፣ የፈለጉትን ነገር customer መጠቀም ይችላሉ። እዚህ ውስጥ ከቶ መጋገሪያ ያላቸው። ከላይ መብራት ሲኖር በመብራት፣ መብራት ሲጠፋ በሲሊንደር መጠቀም ይችላሉ። ሁለቱንም ያሟላ ነው።
ሁለት ጋዝ፣ ሁለት መብራት ኤሌክትሪክ።
ሁለት ጋዝ ሁለት ኤሌክትሪክ ማለት ነው። አዎ፣ ዋጋችን 9400 ብር ዋስትናን ጨምሮ
ስንት ነው ዋጋቸው? Okay፣ በሌላ brand ታስመጣላችሁ እንደዚህ አይነት?
አለን። በሌላ brand ም አለን። ኮምቴል አለን።
እስኪ ይሄኛውም ተመሳሳይ ሁለት ኤሌክትሪክ ሁለት።
እንደገና ፌመንስ ላክስ አለን። ይኸው እዚህ ጋር እሱ ሁለት ኤሌክትሪክ ሁለት ሲሊንደር
ተጨማሪ ነገር ምን አለው?
አንድ ናቸው። የ size ነው። ያቺ 40 በ40 ናት። እቺ 60 በ60።
Okay፣ ዳቦ መጋገር ይችላል ማለት ነው።
ሁለት ዳቦ፣ ፒዛ፣ በርገር፣ ኬክ የትኛውም ነገር መጠቀም ይቻላል።
መልካም። ይሄኛው ስንት ነው ዋጋ?
ይሄ ደግሞ እሱ 9400 ብር። ይሄ ደግሞ አራቱም ኤሌክትሪክ፣ ሲሊንደር መጠቀም ለማይፈልግ አራቱንም ኤሌክትሪክ መጠቀም ይችላል። 9000 ብር።
ይሄኛው 9400 ነው።
አዎ 9000 ብር።
ይሄኛው 9000 ብር፣ የ400 ብር ልዩነት ነው ያላቸው።
አዎ
ይሄኛው አራቱም ኤሌክትሪክ ነው። ይሄኛው ደግሞ ሁለት ኤሌክትሪክ ሁለት ሲሊንደር ነው።
አራቱንም ሁለት ሲሊንደር።
ይሄኛው ለየት ያለ ነው።
ይሄ ባለ ስድስት ነው።
እሺ፣
እነዚህ ባለ ስድስት ናቸው። አራት ሲሊንደር እና ሁለት ኤሌክትሪክ። እነዚህ ተጨማሪ አሮስቶ ምናምን መስሪያ ያላቸው እዚህ ውስጥ አሮስቶ ምናምን መስራት ይቻላል። እነዚህ አላቸው። እነዚህ አሮስቶ መስሪያ ናቸው። ባትራቸው በጣም ትልልቅ ነው። ይሄ
Okay።
እነዚህ ፌመንስ ላክስ ይባላሉ። የቱርክ እቃ ናቸው። እዛው ተገጣጥሞ ሁሉ ነገር ጨርሶ የሚመጡ ናቸው። ዋጋችንም ተመጣጣኝ ነው። 17,800 ብር።
ዋስትና አለው እሱም ናቸው።
አዎ ይሄም ስቶቭ ነው።
Okay።
ይሄ ማለት kitchen ላይ የሚገጠም ነው። አንዳንድ ሰው ራሱ kitchen ኑ ላይ እንደዚህ ገጥሞ የሚሰራ የለም። ለ kitchen size ምናምን ትቶለት kitchen ላይ የሚገጠም አለ። ይሄ ከስርና ይሄ ከላይ የ kitchen ላይ የሚገጠሙ ስቶቮች ናቸው እነዚህ።
ስንት ነው ዋጋቸው?
አራቱም ኤሌክትሪክ ናቸው። እነዚህ ኢታሊ ስሪት ናቸው። Brand ኣቸውም ትንሽ ወደድ ይላል። 17,400 ብር አለ። ሌላ እዚህ ጋር touch stove አለን። እኛ ጋር አልተለመደም። ያው touch እዚህ ጋር በ touch መጠቀም ይቻላል።
Okay።
እቺ ክቧ ላይ ብቻ ነው መቀመጥ የምትችለው። ይሄ ነገር አንደኛ በእርጥብ ነገር ምናምን መወልወል አይችልም። በደረቅ ነገር ነው መጽዳት ያለበት። On ና off እዚህ ጋር ያለው touch ን ብቻ መጫን ነው ማለት ነው።
ያው በምትጠቀሙበት ሰዓት ያው እርጥብ ነገር መንካት እንደሌለበት ነው። ስንት ነው ዋጋው?
እሱ 5500 ብር።
5500። ምንድን ነው ከሌሎች ስቶቮች የሚለያቸው?
ከሌሎች ስቶቮች ለየት የሚያደርገው አንደኛ ፍጥነቱ ነው።
በጣም ፈጥነው
በጣም ነው የሚፈጥነው። በ5 ደቂቃ ውስጥ ብዙ ነገር ራሱ መጠቀም ይቻላል።
ቆይታውስ ጥንካሬው?
ያው ማለት ቆይታ አለው ግን ራስ ማለት እርጥበት ምናምን ያለ መንካት ቢሆን ይመረጣል። ከነካ ራሱ በደረቅ ጨርቅ ቢወለወል የተሻለ ነው።
Okay። እህታችን ስለሰጠሽን ማብራሪያ እናመሰግናለን።
እኔም እጅግ በጣም አድርጌ አመሰግናለሁ።
ያው ደንበኞች ልክ እንደኛ ወደዚህ መጥተው እቃዎችን በሚጠይቁበት ሰዓት በመደወል ሊሆን ይችላል፣ ሌላ ሰው በመላክ በምን አይነት መልኩ ነው የምትቀበሉት?
በጣም ደስ ይለናል። የትኛውንም ነገር መጥተው አቤኔዘር ማግኘት ይችላሉ። ደስ እያለ ነው customer ኦቻችን የምንቀበላቸው።
እስኪ በመጨረሻ አንድ ጥያቄ ልጠይቅሽና ያው ብዙዎች አሁን ቻናላችን የሚከታተሉት አብዛኛ ከውጭ ተመላሾች ናቸው ወይም ደግሞ ስደት ላይ የሚገኙ እህቶቻችን ናቸው። እነሱ ደግሞ ወደ ሀገር ሲገቡ እነዚህ አጠቃላይ ኤሌክትሮኒክስ እቃዎች እንዲሁም ሌሎች የቤት እቃዎች እዚህ ሀገራችን ውስጥ ያለ አይመስላቸውም። እስኪ አንቺ ምን ትመክራቸዋለሽ? እና ከዛ ተሸክሞ ሲመጡ ይሰበርባቸዋል። በተለይ flat ቴሌቪዥን ቀረጥ በብዛት ይጠየቃሉ፣ ካርጎ ይከፍላሉ። ለእነዚህ ስቶቮች ወይም ደግሞ ሌሎች እንደዚህ አይነት እቃዎችን ይዞ ሲመጡ ብዙ አይነት ወጪ ያወጣሉና ለእነዚህ ሰዎች ምን ትመክሪያለሽ?
ያው እኔ የማስበው የግንዛቤ እጥረት ነው ብዬ ነው የማስበው። አንደኛ ነገር ኢትዮጵያ ውስጥ እቃ ይወደዳል ብሎ ስለሚያስቡ ነው እንጂ በጣም ተመጣጣኝ ዋጋ ያለው እንደውም ኢትዮጵያ ውስጥ ነው። በየትኛውም brand ተመጣጣኝ፣ ለምሳሌ ከዛ 40 ሺህ 30 ሺህ ምናምን ገዝተው ከሚመጡ እዚህ 22 ሺህ 23 ሺህ ብር አሪፍ አሪፍ እቃ ማግኘት ይችላሉ። ከልብስ ማጠቢያ ጀምሮ እስከ ቴሌቪዥን እስከ ሶፋ ድረስ የትኛውንም brand በተመጣጣኝ ዋጋ ማግኘት ይችላሉ። አትሸከሙ፣ ትርፉ ሸክም ነው። በተለይ አቤኔዘር መጥቶ ምንም አጡት ነገር የለም። ሁሉም ነገር full ነው። ይደውሉ፣ ይምጡ።